ናኑ ናኑ ናይ ናኑ ናኑ ናይ ከአንቺ ያለኝ ጉዳይ፣ ናኑ ናኑ ናይ ናኑ ናኑ ናይ ከአንቺ ያለኝ ጉዳይ፣ አባቴ ሸማኔ እኔ ጥበብ ሰሪ፣ አባቴ ሸማኔ እኔ ጥበብ ሰሪ፣ ዝሆን ጠበስኩና አረኩት ዘዋሪ፣ ዝሆን ጠበስኩና አረኩት ዘዋሪ።
እግዚኦ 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 እግዚኦ! አረ እግዚኦ በሉ guys።
ያው ኤርትራዊ ነኝ ምናምን ብለህ ነው እና ያ ነገር አለ። ሰነድ ደርሶኛል፣ ሙሉን ዘግባቸዋል።
ግድ
ኮልኮል ገና እንረግጠሃለን። አንተ መሀይም፣ የሰው መሀይም እንዴ!
እብድ እብድ እኮ ነው። ያማል እኮ ታውቃለህ።
ዮኒ ጓያው ብሎ ሲናገር እኮ ሞጣ እኮ ደስ ይለኛል። ሞጣ ይስደበኝ በእናትህ። እሱ ቢናገረኝ እንደዚህ አይከፋኝም። አንተ አፈር፣ ይሄ ጭቃ መኪና።
ማንም ሰው አፉን መክፈት አይችልም። ማንም ሰው።
Let's go, let's go, let's go። እሉዬ ሙሉ ሙሉ ማንነትሽን ሌሊት ሙሉ አልቅሰሽ ሰክረሽ ናልኝ ራሴን ላጠፋ ነው ብለሽ አይደል የመጣሽ? ራሴን ላጠፋ ነው፣ ልሞት ነው። መጀመሪያ መርሃዊ ማን ነው? በያ እንግባለን፣ በያ ይገባል። ማን ነው መርሃዊ? አላላላ ፎንቴ በያ ትላል። ማን ነው መርሃዊ በቁርባን ያገባው? በያ ማነ ጀለስ ቤትዬ እንዴት ነሽ? በቁርባን ያገባው ማን ነው የነበረው? በቁርባን አግብቶ የነበረው ኤድናዬ ሰላም ነው። እኔ ያለ መረጃ ምክንያቱም ለሴቷ ክብር ስላለኝ የሴቷን ፊት ሸፍኘዋለሁ። መርሃዊ ማለት ይሄ ነው የነበረው። እንደዚህ ነበረ ጎረምሳ እያለ እንዲህ ነበር፣ በቁርባን ነበር ያገባው። ከጀለሶቹ ጋር ፈታ ሲል ደግሞ ላሳያችሁ። ከጀለሶቹ ጋር ፈታ ሲል በፊት ላሳያችሁ ቤተሰብ ከቺኮችም ጋር ፈታ ሲል እያየ ነው። ለዘግባ ልናገር ስላልክ የማትወጣውን ነገር ነው እኔም ማወጣለህ። አትወጣው። ፌስቡክ የነበረ ዘግቶታል። ክብሮ ማጽባ ነበር ስሙ፣ ክብሮ ማጽባ ነበረ። መርሃዊ ብሎ ነው በኤርትራኛ ጀርመን ሀገር ምን ያወጣው እንትን ያወጣው እና የቆረበበት ይሄ ነው። ዝሆኗ ነ የኔ document ሚሊዮን ጊዜ ነው የሚደርስ። ከባድ ሚዛን ከፈለኩኝ በጸብ ማንም አይችልም። ይሄ ነው boom። By the way ሄለን ቂጦ ልጅ አላት ስል እየዋሸው አይደለም። በዚህ አጋጣሚ ሄለን ቂጦ መዋሸትሽን አቁሚ እሺ። This is your son። የዛሬ 8 ዓመት ምናምን graduate ስታደርጊ ልጅሽ 12 ዓመቱ ምናምን ነበር። 8 ዓመት ጨምሩበት ይህ ነው። የዛሬ I think 6 ዓመት ነው graduate ያደረግሽው። ልጅሽ 12 ዓመቱ ነበር፣ 18 ዓመቱ ነው። ሄለን ቂጦ that's your son። አትካጂው እሺ። ልጅ አይካድም። ሄለን ቂጦ እንድታቂው ብዬ ጥርስ አልነበረሽ። አሁን የተተከለልሽ ጥርስ አስተካክዬ አመጣዋለሁ ከፈለግሽ። እቺ መልካም ሴት ናት ጥርስሽን ያስተከለችልሽ። ስለዚህ ከኔ ጋር እንዳትሞክሪ። እኔ በጣም document አለኝ። ከኔ ጋር አትጣሉ። ከኔ ጋር መጣላት document ኡን ላምጣው። የጂጂ ዝሆንን copy link ቤተሰብ የጂጂ ዝሆንና ምን እንደሆነ የሀብታም ልጅ ነው ያልሽው አይደል ባለሽ ይሄን የሀብታም ልጅ ነው። Copy link አንዴ 100,000 ይግባ። ዝሆኗን አደባባይ ነው ዛሬ ባድ ዘርሬ ዜሮ ማድረጋችሁ ዜሮ። እንኳን እናንተን እኔ ህወሓትን ብልጽግና ምን አፈር ማስገባ ነኝ። እንኳን እንደ ዝሆን አይነቷ ልጁ ምናምን የትኛው ልጅ ነው ምን አደረገ ያልከው? ሉላና ምናምን የምትባል በልጅ ለመጣ ሽምድምድ አድርጌ ዜሮ ነው የምከተው።
ባለጌ ሌቦች ልጆች አባት ብትኮራባቸው ኖሮ የሰው ልጅ አትሳደብም፣ ልጄን አትሳደብም። እኔ ደግሞ ልጆችን ነው የምሰድበው። ልጄን ስሳደብ ልጆችን ነው የምሰድበው። አንተ ልጆች አባት።
Let's go። ሙሉ መረጃ ነው የምሰጣችሁ። ዝሆንዬ ልጅ ባትነኪ ጥሩ ነበር። ልጅ ጋር ከመጣሽ እልህን ነው የማስጨርስሽ። ምን አድርጌ በእውነተኛ document፣ በውሸት እኔ አይመቸኝ። በደንብ እናንተን የሚያውቋችሁ ዘገባ ደርሶናል። አላላላ ፎንት የሚባል ዘገባ let's go 39,000 ላይ ደምን ባልቅሰሽ እሞታለሁ ብለሽ ነው አይደል የመለሽው? አይ ዝሆን ፊትሽ አብጦ ነበር ስትመለሽ እኮ ቅንድብ አቀባበሽን እኮ አይተነዋል። ገብተሽ አልሽ እንግሊዝኛ ማውራትሽ ነው። ዝሆን የእኔ ልጆችማ የእኔ መሆናቸው በልደት ሰርተፍኬት ነው አምጥቼ ያሳየሁት። ማያ ሙሉነ፣ ኢማኑኤል ሙሉነ ማኝዚ እንትን የለውም መቼም ፊት ለፊት አናሳይም። አንቺ ሙሙሽን አደባባይ ነው የምታሳየው በየቀኑ። I don't do that። ስለ እኔ ማንም ማውራት ይችላል፣ ግን ማየት አይችልም። Diamond ነው የዮኒ ማኛ። ብፈልግ ብፈልግ የምፈለግ ሰው ነው። ይህ ነው የምፈለግ ሰው ነው። በጣም የምፈለግ ሰው እንደሆንኩ everybody ነው። ባዶ ነው ማድረግ ዛሬ 100,000 ሙሉ። እንደዚህ አይነት ጥብስማ እንዳይለምዳት አድርጋችሁ ነው ይሄን የምትሰጧት። ያው በቁርባን ያገባ ሰው አልነበረ። ለነገሩ ይሄ ሌባ ይሄን አይደል ያደረገው? ይሄ አልነበር ሰውዬሽ? ዮኒ ማኛዋሽ ማኛዋሽ ይሄ አይደል? አንዷን ጥንፌ እያጫወተ ከአንቺ በፊት ሌላ ጥንፌ ነበረች የሚያጫውታል። ጥንፌዎችን ቻፓ ይነፋል። ከባድ ሚዛን ነው። 8 ዓመቱ ነው ጀርመን ከገባ። በነገራችን ላይ ሆዴ ነው ሆዴ ልመድ ዝሆን በጎማ ግመድ ግመድ እትላለህ። 100,000 copy link። I'm sorry, tap tap። 100,000 ገብተናል። ይህንን record አድርጎ። This is the best information in love። ልዕልቲ በዚህ አጋጣሚ አመሰግንሻለሁ። ከፈታሽኝ ፈታል፣ ካልፈታሽኝ አልፋታሽም። ልዕልቲ thank you። ልዕልቲም ስራ ሰርታለች። ከባድ ሚዛን ስራ። Let's go, let's do it።
ይሄንን ሁሉ እንትን ብለህ ገበናውን ሁላ ሳይ Hello ልዕልቲ፣ ሰላም ነው? ይቅርታ ከስራ ወጥቼ shopping ሄጄ ነው። እሺ ቆየሁብሽ፣ በጣም ይቅርታ።
ስሙ
ገና ገብቼ ምሳዬን እየበላው ነው። ያልሽኝ ቤት አለ ወይ፣ ንብረት አለ ወይ፣ ቤተሰብ አለ ወይ ነው ያልሽኝ። በጣም ነው የሚያስቀው። ጂጂ እኮ ጂጂ ምን አለች ዶሮ ምን ለቀመች እኮ አይባልም። እንደ ጂጂ እኮ ዓለም አቀፍ ውሸታም ናት። ነገ ደግሞ ይሄንን ሁሉ እንትን ብላ ገበናውን ሁላ ሳይቀር ያደረገውን ፓንት ሳይቀር ነው አደባባይ አውጥታ የምታሰጣው። ይኸውልሽ መራዊ ከመጣ ጀርመን እንኳን ከመጣ 8 አመቱ ነው።
8 አመቱ።
ስዊድን አንድ አመት ተቀምጧል። 9 አመት ነው። በአንድ አመት
ስዊድን አንድ አመት ተቀምጧል።
ያው ዘርዝሬ ልሻለሁ አመጣጣችንን። በአንድ አመት ነው የሚበልጠኝ። ቤተሰብ የለውም መራዊ።
አንድ የአክስቴ ልጅ የሚለው አለ፣ ክብሮም አጽብሃ የሚባል።
ክብሮም አጽብሃ የአክስቱ ልጅ ነው።
ፌስቡክ እንትን ብዬ ፌስቡኩን እልክልሻለሁ። ክብሮም አጽብሃ ይባላል። የአክስታማቾች የእህታማቾች ልጆች ነን ነው ያሉት። እናታቸው ትግራይ ናቸው፣ ትግራዮች ናቸው። ክብሮም አጽብሃና መራዊ ፍጹም ማለት ነው እህታማቾቹ። እና እናትየው በልጅነት ነው የሞተችው። አንድ እህት አለችው፣ ታላቁ እንደ እናት ያሳደገችው፣ በጣም የሚወዳት። እና ይሄ ሁሉ መስዋዕት ሴት እያስለቀሰ፣ ከሴት ገንዘብ እየበላ፣ ይሄ ሁሉ ነገር የሚያደርገው ለእህቱ ብሎ ነው። እህትየው በጣም ምስኪን ናት፣ ደሃ ናት። ምስኪን ናት ማለት ደሃ ናት፣ ልጆች አላት፣ የቤት ኪራይ እንኳን መክፈል እማትችል ናት እህትየው። እና ፋሲካ ነበረች፣ ፋሲካ ያልኩሽ ፋሲካ ነበረች የቤት ኪራይ የምትከፍልለት።
ፋሲካ ቅድም ያሳያችሁ chick ማለት
ኮንዶሚኒየም ተከራይታላት የቤት ኪራይ ትከፍልላታለች፣ ለቀለብ ትልክላታለች። ምንም አይነት ቤተሰብ የለውም። በባህር ነው የመጣው፣ በሜዲትራኒያን ባህር። እኔና መራዊ ከሱዳን ጀምረን ነው የምንተዋወቀው። መራዊ ጂጂ እንዳለችው የ33 ዓመት ልጅ አይደለም። ገብቶሻል? 38፣ 39 እስከ 40 ይሆነዋል። ለምን መሰለሽ? እኔ ሱዳን እያለሁ መራዊ እንጨት ቤት ይሰራ ነበረ። ልጄ የ1 ዓመት ልጅ ነበረ፣ ወንዱ ልጄ የኔ። አሁን ልጄ 16 ዓመት ሞልቶታል። 16 ዓመቱ ነው ልጄ ማለት ነው። አሁን በቃ September፣ next September አለ። Next September ላይ 16 ዓመቱን ይይዛል ልጄ። እኔና መራዊ ስንተዋወቅ 15 ዓመታችን ነው። የዛሬ 15 ዓመት መራዊ እንጨት መሰንጠቂያ ቤት ሱዳን ይሰራ ነበረ። እንጨት መሰንጠቂያ ቤት አስበሽዋል። ስለዚህ ጂጂ ምን ትበልታል? እኔም ራሴ እኮ ሰምቼ ህፃን ልጅ ነው፣ በትንሽነቱ ነው የመጣው። ቤተሰቦቹ ሁሉ ናቸው የመጡት። አንድ እህት ናት ያለችው፣ እሷም ምስኪን ደሃ። አሁን እርግጠኛ ነኝ እሷ የቤት ኪራይ ትከፍልላታለች። ተራዋ ነው ማለት ነው። ሁሉም ለእህቱ የቤት ኪራይ እየከፈለ ነው የሚያኖራት እህትየውን። ገብቶሻል? እሱ እንደ ማንኛውም ኢትዮጵያዊ ደግሞ ቀለም ቀቢ ስልሽ ዋና ቀለም ቀቢ አይደለም፣ ረዳት ነው። ቀለም ይበጠብጣል፣ ያነጥፋል፣ ወረቀት ይለጥፋል። ረዳት እንጂ ዋና ቀለም ቀቢ አይደለም። ስራ መናቂ አይደለም። ስራ ክቡር ነው። ማንኛውንም ስራ ክቡር ነው። መስራቱ ራሱ ጎበዝ ነው። ሰርቶ ግፋ ቢል 1400 ዩሮ ነው የሚሰጠው፣ ታክስ ተከፍሎ ሁሉ ነገር ተብሎ። የቤት ኪራይ አለ፣ መጠጥ አለ። በጣም ጠጪ ነው። ሀሽሽ ያጨሳል። ከነ አሁን ያልኩሽ ከነ ያክስቱ ልጅ፣ ከነ አክስቱ ልጅ ማለት ነው። በጣም ሀሽሻሞች የታወቁ፣ መጠጥ የሚጠጡ፣ ሴት ለሴት ያም እንደዚሁ ነው። ያም እንደዚሁ በቃ ሴት ለሴት፣ ከሴት ያላት ገንዘብ፣ ገንዘብ ያላት፣ ገንዘብ ያላት እያሉ ይሄ ነው በቃ ሁለቱ ይሄ ነው እድገታቸው። ገብቶሻል? በጣም የድሃ ቤተሰብ ናቸው። መራዊ ቤት ቢኖረው፣ መራዊ ቤተሰብ ለምንድን ነው ኢትዮጵያ የሚሄደው?
Copy link, copy link።
የአንድ አመት ወረቀት እኮ በኤርትራ ስም የአንድ አመት ወረቀት ተሰጥቶታል። ወረቀቱ የአንድ አመት ነው። ፓስፖርት የለውም። Document አምጣ ተብሎ ፓስፖርት አልተሰጠውም። የኤርትራ document አምጣ ተብሎ ግን ቤተሰቦችን ለማየት ብለሽ ሚግሬሽን አስፈቅዶ ማስፈቀድ ይችላል። ሚግሬሽን አስፈቅዶ ቤተሰቦቼ ከኤርትራ ይመጣሉ፣ አዲስ አበባ ሄጄ ሊያቸው ብሎ በሊሴ ፓሴ ኢትዮጵያ መሄድ ይችላል። ግን የለውም፣ ገንዘብ የለውም። በቃ እየሰራ እሱ የሚሰራው ለሀሺሽ ለመጠጥ ነው። በቃ ጫማ እንኳን አይገዛም። ሴቶች ናቸው የሚገዙለት ጫማ። ጫማ እንኳን አይገዛም፣ አይተርፈውም። እሱ የሚኖርባቸው ሴቶች ለእህትየው የቤት ኪራይ ይከፍላሉ። የቤት ኪራይ ይከፍሉላታል። ለአመት በዓልም ሲሆን ይልኩላታል። ለልጆቿ ልብስ እየገዙ ይልኩላታል፣ ይላክላታል። ይሄ ነው እንጂ መራዊ ማለት እልም ያለ ድሃ፣ አገሩ እንኳን መግቢያ ትኬት የሌለው ነው። ለትኬት አጥቶ የተቀመጠ ነው። አገሩ እንኳን መግባት ሄዶ እንኳን የሚወዳትን እህቱን፣ ምስኪን ደሃ እህቱን፣ እንደ እናት ያሳደገችውን እህቱን እንኳን፣ እንደ አይኑ ብሌን የሚሳሳላት እህቱን እንኳን ሄዶ ማየት አልቻለም። ለምን? ገንዘብ ስለሌለው። ያቺ ደግሞ ከነጭ የወለደች ሴትዮ ያልኩሽ እኔ ቤት ይኑራት አይኑራት አላውቅም፣ ግን እብድ ናት እንዴ? ለሱ የልጆቿን ቤት ለሱ የምትሰጠው ይሰጣል እንዴ? እንዴት ነው የምትሰጠው? የልጆቿን ቤት ምን አግብቶት ነው የሚወስደው? ይሄ እኮ Europe እኮ ነው። እሷ ባሏ እንኳን በህይወት ከሌለ ወይም ደግሞ ባሏ ተፋተው እንኳን ከሆነ የባሏ ቤተሰቦች ባሏ ይቆጣጠራል ንብረቱን። ገብቶሻል? ለምን? ያ ንብረት የልጆቹ ንብረት ስለሆነ ይቆጣጠረዋል። ለመራዊ ገንዘብ ልትሰጠው ትችላለች።
ሌላ ነገር ልታደርግለት ትችላለች። ልብስ ልትገዛለት ትችላለች። ጫማ ልትገዛለት ትችላለች። ለእህቱ ልትልክ ትችላለች የቤት ኪራይ እንጂ ቤቷን አንስታ አትሰጠውም። መራዊ ማለት አይደለም ዶችላንድ ካሳንቺስ በጣም የደሃ ልጅ፣ በጣም የደሃ ልጅ፣ በጣም የደሃ ልጅ ነው። ምንም ነገር የላቸውም። ምንም ነገር የለውም መራዊ። አሁንም ጂጂ ጋር የገባው ጂጂን ከ2020 ጀምሮ ሲከታተላት ነበር። ለምን? ስለሚፈልጋት፣ በቃ በእሷ ላይ እሷ አለኝ፣ ሀብታም ነኝ፣ አለኝ ምናምን ስለምትል። ጂጂ ማለት የመንግስት ጡረተኛ ናት። ልንገርሽ፣ የዶች ፓስፖርት ቢኖራትም የመንግስት ጡረተኛ ናት። ስራ አሰራም ጂጂ። ለምን? የአይምሮ በሽተኛ ነኝ ብላ አጽፋለች። አጽፋ አስገብታ በጤና ኢንሹራንስ የጤና አለ፣ በጤንነት ምንድነው ጡረታ የምትወጪው አለ። በጤና ችግር በእድሜ ብቻ ሳይሆን በጤናም ችግር ጡረታ ያስወጡሻል። ቁጭ ብለሽ መንግስት ይከፍልሻል። ግፋቢል 600 ዩሮ ነው የሚከፈላት፣ ከዛ በላይ አይከፈላትም። እና በዛ ላይ ደግሞ በጣም ጂጂ ማለት ከበሯ ከግቢዋ ከበሯ ላይ መውጣት የማትችል ሴት፣ አትወጣም። በጣም ነው የምትፈራው። ሀበሻ በሙሉ ነው የሚጠብቃት። አትወጣም። አሁን ከእሱ ጋር ማታ ማታ ያው እሱ ያስጥለኛል ብላ ከእሱ ጋር ነው የምትወጣው። ሀበሻ ሬስቶራንት የሄደችው በፍሬ ምክንያት፣ ለፍሬ ደርሼላታለሁ፣ ፍሬን አድኛታለሁ ብላ ነው ከፍሬ ጋር የሄደችው እንጂ ጂጂ በድፍረት ሱቅ አትወጣም። ማታ ማታ ነው ናይጄሪያዎች ናቸው የሚያወጧት፣ ናይጄሪያዎች ናቸው የሚጫወቱባት። ማታ ማታ የናይጄሪያ ሴቶች ናቸው በሯ ላይ ጠብቀው ይዘዋት መጠጥ ቤት ይዘዋት የሚሄዱት። ቦታ እንኳን አትመርጥም። Toilet ውስጥ ነው። Toilet ውስጥ ማንም ናይጄሪያ ነው የሚጫወትባት። ስለዚህ ጂጂ በጣም ውሸታም ናት። ነገ ደግሞ እግዚአብሔር እድሜ ይስጠንና፣ ለእኔና ለአንቺ እግዚአብሔር እድሜ ይስጠንና ለማየት ያብቃሽ። ያደረገውን ፓንት ሳይቀር ታዋርደዋለች። መናጤ ድሃ እንደሆነ ነገ ደግሞ ታዋርደዋለች። ጂጂ ከወዳጇ አትቆይም። ገብቶሻል? ከወዳጇ አትቆይም። የእውነት ደግሞ ልጁ ሄዶ ነበረ፣ መራዊ ሄዶ ነበረ። አልቅሳ ህይወቴን አጠፋለሁ፣ እንደ ኤርትራዊ ልጅ ቲክቶክ ላይ ህይወቱን እንዳጠፋው ህይወቴን አጠፋለሁ መልሱልኝ ብላ እህቱ ጋር ደውላ ነው አሉ። እህቱ ጋር ደውላ አልቅሳ እህትየው ናት እባክህን ብላ ለምና እህትየው ናት የመለሰችው። ሄዶ ነበረ። ገብቶሻል? መራዊ ሄዶ ባይሆን ኖሮ ጠዋት ላይ የሰራችው ቪዲዮ አይተሻል? ቅንድቧን ሳታስተካክል ከንፈሯ የተጎተተ ነው የሚመስለው። ለምን? ስትጠጣ ነው ያደረችው። ስትጠጣ አድራ እንደገና ተደፍታ፣ ጂጂ ተደብቃ ነው የምታለቅሰው። ጂጂ በህይወቷ ደስተኛ ሆና አታውቅም። ተደብቃ ነው የምታለቅሰው። ተንኮለኛ ናት። በሰው ፊት አታለቅስም። ተደፍታ አልቅሳ ፊቷ እንዴት እንደተነፋፋ አላየሹ? አይኗን አላየሹ? ከንፈሯ እንዴት እንትን እንዳለ አላየሹ? ስለዚህ ውሸቷን ነው። ጂጂ ውሸታም ናት። ዓለም አቀፍ ውሸታም ናት ጂጂ ማለት። እንዴ ጂጂ ብትሞት እኮ አንድ ሰው እኮ የሚቀብራት የለም። አንድ ሰው የሚቀብራት እንኳን የለም። የመንግስት ጡረተኛ ናት። እንኳንስ ስድስት ዲፕሎም ነው ያለችው። ስድስት ዲፕሎም አይደለም አልተማረችም። እኛ ከኋላዋ መተን፣ እኔ 8 ዓመቴ ነው፣ ከኋላዋ መተን ተምረን እየሰራን ነው። ዶች እሷ 20 ምናምን ዓመቷ ነው። እኔ እበልጣታለሁ። ዶች ምንም ነገር ዶች የሚባል ነገር አታውቅም። አልተማረችም። መንግስትም አያስተምራትም። አሁን ለምን? የአይምሮ ችግር ስላለባት፣ የአይምሮ ችግር አለብኝ፣ በጣም ትከሰሳለች። ፍርድ ቤት ሁሌ ነው የምትቀርበው። ማስረጃ ስላላት፣ ወረቀት ስላላት አትቀጣም። በቃ ለምን? ጭንቅላቷ የተስተካከለ ስላልሆነ እና እንደዚህ ነች ጂጂ ማለት። አንድ ደግሞ ልነግርሽ የምፈልገው ነገር ትላንትና ትዝ አለኝ የመራዊ፣ እሱ አሁን እዚህ ሆዴ ነው አይደለም የምትለው፣ ፋሲካ ደግሞ ናኒ ነበር የምትለው፣ ናኒዬ ነበር የምትለው። እና እስቲ እንደው እችንም እንደው ወርወር አድርጊበት እንዲደነግጥ። ናኒ ነው አሁን እሷ ሆዴ አይደለ እዚህ ጋር የምትለው፣ ያቺ ፋሲካ ደግሞ ናኒ ነው የምትለው። ፋሲካ ብዙ ለሱ ብዙ መስዋዕት ከፍላለች። ሰው ሊቢያ ላይ ልጆች ከታሰሩ ለሱ ነው የሚደወልለት። እሱ ይደውል፣ እሱ ደግሞ ለፋሲካ ይደውልና እከሌ የሚባል ሊቢያ ላይ ታስሯል፣ አስፈትተሽ ጀርመን ላኪው፣ ይሄን ካላደረግሽ አታገኘኝም ብሎ ያስፈራራታል። እሺ ብላ አስፈትታ ስንት ሰው መሰለሽ እያስፈታች ጀርመን የላከችው? በጣም ብዙ ሰው በመራዊ ምክንያት። መራዊ በጣም ብዙ ሰው አግዟል። በጣም ብዙ ሰው ረድቷል። ሊቢያ ያለን ሰው በዚች በፋሲካ የተነሳ አስወጥቷል ብዙ ሰው። እና ውሸቷን ነው። ነገ ታዋርደዋለች። መራዊ የእናቴን ዓይን አያሳየኝ፣ አንድ ብር የለውም።
ሀሽሻም ነው። ሀሽሽ ያጨሳል፣ ይጠጣል፣ ጠጪ ነው። ገንዘቡ ራሱ አይበቃውም። ለዚህ ነው ከአንዷ ሴት ወደ አንዷ ሴት፣ ከአንዷ ሴት ወደ አንዷ ሴት። እንግዲህ ቤተ ክርስቲያን በቁርባን ነው ያገባው። ፌስቡኩን ዘግቶታል። ፌስቡኩን ማንም ሰው አይከፍተውም፣ ዘግቶታል። እኔ በብዙ ሰው አስሞክሬያለሁ፣ አይከፈትም ፌስቡኩ እንጂ በቁርባን ያገባበት ፎቶ አለው፣ ፌስቡክ ላይ አድርጓል። አመት አልሞላውም። ከዛች ከሴትዮዋ ጋርም አመት ከሴት ጋር አይቀመጥም። መራዊ በጣም እንትን ነው፣ ጨቅጫቃ ነው፣ ይማታል። በጣም ጨቅጫቃ aggressive ነው። ጸባይ የለውም። እሱ ከሴት ጋር አይቆይም። እና የጂጂ ወሬ አትመኛት። ጂጂ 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 እንዴ ታውቂያት የለ እንደ ጂጂ በጣም ውሸታም እኮ ናት። ጂጂ እኮ ዓለም አቀፍ ውሸታም ናት።
Copy link
ብዙ ነገር ትላለች ገና። እኔ ራሱ እንዴ በጣም ነው ግራ የገባኝ። በሕፃንነቱ ነው የመጣው፣ ሀብታም ነው፣ እዚህ ነው ያደገው። 8 አመቱ ነው ጀርመን ከገባ። እንትን አንድ አመት ስዊድን፣ አንድ አመት ጀርመን፣ 8 አመት፣ 9 አመት። እኔ 8 አመቴ ነው፣ መራዊ 9 አመቱ ነው። አለቅ። ውሸቷን ነው።
ናኑ ናኑ ናይ ናኑ ናኑ ናይ ከአንቺ ያለኝ ጉዳይ፣ ናኑ ናኑ ናይ ናኑ ናኑ ናይ ከአንቺ ያለኝ ጉዳይ፣ አባቴ ሸማኔ እኔ ጥበብ ሰሪ፣ አባቴ ሸማኔ እኔ ጥበብ ሰሪ፣ ዝሆን ጠበስኩና አረኩት ዘዋሪ፣ ዝሆን ጠበስኩና አረኩት ዘዋሪ። መኪናው ጠባብ ነው ሰው ማይጨምር፣ መኪናው ጠባብ ነው ሰው ማይጨምር፣ ዝሆን እንዳረደች እርር ትበል። ናንዬ ነይ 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 ነይ። እኔን መንካት ማለት ምን አለ መሰለ፣ ዮኒ ማኛ ሲነካ make sure ከኋላ document እንደሌለ ንጹህ ሰው መሆን አለበት። ዮኒ ማኛን መንካት ማለት እኔ ንጹህ ሰው ከጀርባ ምንም ነገር የሌለበት ሰው ሆነ ቀጥቅጠኝ። ካልሆንክ ግን በራስ ፈርደ ነው የምትገባው። በራስ ፈርደ ነው የምትገባው። በራስ ፈርደሽ ነው የምትገቢ። ዮኒ ማኛን ከነካሽ document የ document መረጃ ዋና ቃል አቀባይ የናኒ ናኒ እና ናንዬ ጂጂ ዝሆን አልቅሰሽ ያደገው ጀርመን ነው። ያልሞት ነው ለወንድ። አይ ዝሆን አንቺ ናይጄሪያዎች ናቸው እንዴ ባዝሩ የሚያጫውቱሽ? ኧረ በእናትሽ አልጋ እንኳን ፈልጊ ለበዓሉ ድምቀት ዝሆንዬ። ምን አለ አልጋ ላይ እንኳን ሄደሽ ዳቦ እኮ እንትን አለ። ዳቦ እኮ ክብር ነው። በእውነት እውነት ነው። እሙሙ ክብር አለው እኮ። ሽንት ቤት ነው የሚል ናይጄሪያዎች። እመብርሃን ድረሽ ናይጄሪያ እንዲህ በቃ ናይጄሪያ እኮ ፉፉ ነው። ይሄን ነው የሚያክለው። በናይጄሪያ ገብቶማ ሰውየው ምንም ምንም አያደርገው፣ ምንም አይጠቅማት። እድሜውም ስንት እንደሆነ 40 ነው አይደል? እድሜው አንዴት ነው ያለችው አይደል? ቤተሰቦቹ ጀርመን። ምላስ በጠረቀሽ። እኔን መንካት ማለት ሬሳሽ ይወጣል። ፉፉ በፉፉ እንዲህ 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 ሲጫወቱብሽ ነበር። አይ አሁን እሱ እንዴት ነው የሚችልሽ? ለካ ፉፉ ነው የገነጣጠለው ሙሙሽን። ናይጄሪያዎች ገነጣጥለው ነው ለካ ሙሙሽን እንደዚህ ሆንሽ። ሆዴ ናንዬ ናንዬ ናንዋ አለ ልጅ ማይክ ናንዬ እሱንማ ከፍተዋለሁ። ናንዬ ክበሩልኝ። Copy link የምታረጉ tap tap የምታረጉ ዝሆን ለአንዴና ለመጨረሻ ጊዜ ከነ ናንዬዋ ቀብሬያታለሁ። ለካ የጀርመን እብድ ተብለሽ ተመዝግበሻል።
የጀርመን እብድ ተብላ ጡረታ ወጣለች። እኔ ግን የሚመስለኝ በእድሜዋ ነው ጡረታ ያወጣችው። እድሜዋ 60ዎቹን ተጫውተዋል። ስለዚህ ጡረታ ትወጣለች። በዚህ ላይ ቀውስ ነኝ ብላ 600 ብር ነው የምትገጨው። አይዝሆንዬ በ600 ብር መኖር ከተቻለ አሪፍ ነው። ጀርመን ወርቅ ሀገር ነው ማለት ነው። እመቤቴ ናንዬን ልክፈትላችሁ አንዴ ለበዓሉ ድምቀት አላላላ ፎን ይመቻችሁ። ዝሆንዬ ራስሽን ልታጠፊ ነበር፣ ልታጠፊ ነበር። ወንድ ልጅ ቤቴ ካልመጣ ብለሽ ጥማት ጥማት ዝሆን አይዞሽ። አዎ ተገጣጣሚ በጣም አስቸጋሪ ነው። ሮዝዬ ቤተሰብ ክበሩ። እኔ ልጆች ላይ የሚደርስ ሰው አልወድም። ልጆች ከነካሽ document ሽን ባዶ ነው የማደርገው። ይኸው አንተ አሽሻም ዱቄት የሀብታም ልጅ ይሄ ነው ናንዬ። ይሄን ነው የምላችሁ ኢትዮጵያውያን እንደ ጂጂ ዝሆን እውነቴን ነው የሚጠላ ማንም የለም። ለምን የሰራቸው አንድ መልካም ነገር የለም። There's nobody know her with that። ተነቃቅለሽ መጣሽ፣ ተነቃቅለሽ አንቺ የሰው በ part ነው ያስቀመጡሽ አይደል? ገጣጥመው በ part አስቀጣጥመውሽ ያ ነው እንግዲህ። እኛ ምን እናርግ? አበሻው ምን ያርግ? አንቺ በ60 ዓመትሽ ነው ጥበሱኝ እያልሽ ያዙ ይልቀቁኝ የምትይው። የአንቺ ባህሪ ይዘ የመጣችው ሄለን የምትባል ልጅ ናት። አሁን ያሳየኋችሁ ልጇን የካደችው እንደሷ አይነት አለች። በጣም በጣም እኔ በጣም ነው የምፈራላችሁ ወጣቶች። You gotta be careful, you gotta be careful እንዳትዋረዱ፣ መዋረድ አለ። ስለዚህ ናንዬ ሆዴ ሆዴ ልመድ ዝሆን መሸጎር ልመድ ልመድ። የሰው ትራፊ የናይጄሪያ ትራፊ ነው የምታጫውተው። ሰምታ የናይጄሪያ ትራፊ ናይጄሪያ በየሽንት ቤቱ የሚያወጧት ነው የምታዋል አደለ? በየሽንት ቤቱ ናይጄሪያውያን ነው የሚያጫውቷት አይደል? በፉፉ ነው የሚገቡባት አይደል? አይዞ አይዞ ምን ቻለው ቻለው። ለእህት ቤት ክራይ ትከፍላለች። ቻለው ከዚህ ከ600 ዩሮ እና ቲክቶክ ላይ ከምታገኘው ቻፓ ይከፈላል ለ sister፣ ለአንተም ጥሩ ነው። ትበላለህ፣ ትጠጣለህ፣ አይፎን ተገዝቶልሃል፣ ትተኛለህ፣ ትሸጉራለህ። ሆዴ ቻለው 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 ሆዴ ቻለው። ልጇን ክዳለች። የ36 ዓመት ልጅ አላት። የመጀመሪያ ልጇን ክዳለች። መቻል የጂጂ ዝሆን ጉድ ተዘርዝሮ አያልቅም። ኦሮሞዎች አንፈልግም ብለዋታል። ነው እኛን አሰዳቢ እንጂ ለእኛ ክብር ይዛልን አልመጣችም ብለዋል። ልጆች ነክተሻል። ደም እንባ ነው ማስለቅስሽ።
Plus እንደው በአመቷ ወለደቻት ብንል 56፣ እግዚአብሔር ይመስገን በ5 ዓመት ትበልጠኛለች። ጂጂ ኪያ ሀያቴ አርፎ ይቀመጡ። ይህም እሺ ካሎት ሳቢ ካሎት እህቱን እያስተዳደርሽ እንደሰማ ነው። ቁጭ ብለሽ አጣጥሚ። ለምን ከናይጄሪያ ከጠቆረ
አንቺ ሸኖ ቤት እኮ ነው የሚያጫውታት ሮሚ ሄለን ድሬ የኔ ውድ የሲያትሏን እንዳትነኩብኝ፣ ውስጤ ናት።
ከማደር
ሄለን ድሬ የሲያትል ጓደኛ አለች፣ በእሷ እንዳትመጡብኝ። Anyways እኔ የምልሽ ሸኖ ቤት ነው ናይጄሪያ የማያጫውታት እኮ ክብር የለም እንዴ?
ወይኔ ወይኔ ወይኔ፣ ከዚህ ሰውረን አንተ ስምንተኛው ሺ ላይ ደርሰናል። ይህን ያህል ቅሌት።
እንደው የሀበሻ ሙሙ እንደዚህ እርካስ።
ወይኔ ወይኔ ወይኔ፣ የሀበሻ ሙሙ
የሀበሻ ሙሙ ናይጄሪያ በየሸኖ ቤቱ ይጫወትበት።
ሳልደነ ቅድስት እንደው ይሄን 12 እኮ አይበቃም። ሳልደነ ቅድስት እንበል 24 ማለት አለብን። በ12
እውነት ነው። በእውነት በእውነት ተሰምቶኛል። ኃይለኛ ኃይለኛ በቃ እኔ በቃ አበሻ ይብራብኝ እያልኩ ወደፊት ምናልባት ብዬ አስቤ ነው ይብራ
ሊያየ ሊያየ
በየሸኖ ቤቱ ኧረ በመድኃኒዓለም።
ማያውዬ የኔ ሞሳድ የኔ ሲያይ አመጣልሽ እኮ።
አይ በልጆች መጣች፣ በልጆች መጣች።
ደነገጥን ሮሚዬ፣ ደነገጥን፣ ደነገጥን፣ ተሳቀቅን፣ ተሽኮረመምን፣ አፈርን።
ኑሩልኝ የኔዎቹ።
ሞሳዳችን ዮኒ ማኛ አመጣ። አዲስ አበባ ልጅ እኮ ከፈለገ እኮ አነፍንፎ እንኳን ይሄን ሌላ ያገኛል።
እግዚኦ እግዚኦ!
የ36 ዓመት ልጇን ሳሰበስብ በታትናቸው እትዬ
እግዚኦ!
ነው።
እግዚኦ እግዚኦ እግዚኦ!
የአንቺ confirmation ኣችን እንደኔ አይደለች።
አሽሹ ራሰ እግዚኦ ብላ ነው ያስመለሰችው አሉ። እግዚኦ።
እየየ ሞታለሁ ብላ።
እኮ መልሱ።
እግዚኦ!
ጤና አትሰጠንም።
እግዚኦ ውርደት!
ፈልጎ ይመልሱት ብዬ።
እግዚኦ ውርደት! እግዚኦ ውርደት! እግዚኦ ውርደት! እግዚኦ ውርደት!
ከነካባው ፎቶ ከነካባው እኔን ከነካባው እኔን ከነካባው እኔን ከነካባው ወይ ካባው።
እስኪ ፎቶን አሳየን። እግዚኦ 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 እግዚኦ! አረ እግዚኦ በሉ guys፣ አረ እግዚኦ በሉ። በቁርባን አግብቷል ልጁ።
እግዚኦ ላስ ላስ እግዚኦ ካባችን፣ ፍትህ ለካባችን። አይ ኦርቶዶክስ።
ፍትህ ለሃይማኖታችን፣
ሳልለነ ቅድስታችን ካባችን።
ፍትህ ለሃይማኖታችን፣
ፍትህ ለሃይማኖታችን ካባችን። ወይኔ እንደው ወይኔ።
ከባድ ነው guys፣ እውነት።
ይሆናል ያገባው ዝርያ።
ደግሞ ልንገራችሁ፣ እኔን ምን ሲለኝ እንደነበር ታውቃላችሁ? ምን እንዳለኝ ልንገራ። ለስሙ ገብርኤል ቤተክርስቲያን ሂዳ መታ ስለ ሰው ታወራለች። አቤት አቤት ሃይማኖተኛው።
በቁርባን ተጋብተሽ ላስ ብለሽ ሀያት ቤት ገብተሽ አትይም እንዴ?
እንዴ ጉድ እኮ ነው። እግዚኦ! አረ እስኪ ሌላውን ፎቶ አሳየኝ። አረ እስኪ ፎቶ ሌላን ፎቶ ቅድም ስትለቃቸው የነበረውን አሳየኝ።
አያትዮ ቤት ገብቶ እንዲህ ጌታ እኔን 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 እኔን።
እርፍ እርፍ። ይሄ ታዲያ ምን ታዲያ 33 ዓመት፣ ይሄማ 40 ዓመቱ 45 ምናምን ዓመት ይሆናል። አይ።
የኔ እናት ወንድ ብርቁ።
እኔን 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 እኔን።
አየየ። አለቀሰች አሉ። በህልሜ ይሁንልኝ አለች። በህልሜ ይሁንልኝ ብራዚል ብላ ቤልጅየም በህልሜ ይሁንልኝ አለች። አስመለሱላት።
ዮኒ ግን ክፉ ነክ።
አለበለዚያ ታስቀምጠን ነበር።
ዮኒ ክፉ ነክ።
ቀጥታ እየገባች ስትቦርቅብን ነበር የምትሆነው።
ዮኒ ክፉ ነክ። ዮኒ
ጄቪ good to see you. አይ መረጃ ነው እናቱ፣ መረጃ ሰብስበሽ ጥይት ታስጨርሺና መረጃ ሰብስበሽ ቡም ድሮን ትለቂያለሽ። የአራዳ ልጅ እንደዛ።
ሳልደነቅ።
በስመ አብ እግዚኦ ማረነ ክርስቶስ እግዚኦ።
Tap tap ቤተሰብ tap tap እያደረግን 300,000 ከሞና ጥብስ ላይ ነው። ዝሆን ዛሬ የመቀበሪያዋ ቀን ቀብር ላይ ነው።
እኔ ግን ዮኒ ምን እንደሚያሳዝነኝ ታውቃለህ? ያው የልጅቷን ፎቶ ሸፍንላት እያሉ ነው። ልጅቷ ትሸፈን።
ኧረ እዛች ዱቄታ ተግጣለች፣ ትቀመጥ።
ልጅቷ አይቺ ልጅቷ የምትታየዋ ልጅ ፊቷ ትሸፈን እያለች ነው።
ተግጣለች።
ከዚህ በላይ
ተበታለች እሷ።
ተግጣለች። ምኗ ቀረ? ጀለሱ ይኸው ፈታ እያለ።
ማን ነው ይሄ ደግሞ?
አንድ ጀለስ አለው አብሮ የሚጃለሱ ንብረት ይከፋፈላሉ። የቺክ ንብረት።
ኧረ እባክህ ይሄ ቀዩ ማን ነው? እሱ ነው።
ንብረት ክፍፍል።
እኔ እኮ ዮኒ እኔ እኮ የገረመኝ ምን እንደሆነ ታውቃለህ? ገብርኤልን አንዳንዴ ማለት እኔ እንጃ እንዴት ሰው ሙሉ አካል ኑሮት ወጣት ሆኖ ኢሮፓ ያህል ሀገር ሂዶ እንዴት የሰው ጡረተኛ ይሆናል? የመንግስትም ጡረተኛ ሆናችሁ የሰው ጡረተኛ
አይ እኔ ግን በቃ እንትን ልሁን አሁን እኔም ጠፈፍ ያለ ልፈልግ ሰለቸው። እኔም የሆነ ቤት ልግባ በቃ እንዲህ ቀላል ከሆነ ገባለሁ።
በስመ አብ። ሮሚ ኧረ የሆነ ነገር በይ በእናትሽ።
ደንግጬ እኮ ነው ዮኒ ሞሳድነቱን አረጋገጥኩ እኮ ነው የምልሽ። እንደዚህ አይነት መረጃ ሳይውል ሳያድር
ተጋሩ ነው ልጁ ሰራላት። ይመች። የጌታቸው አሰፋ ዘመድ ነው። ሰራ፣ ተጫወተባት።
አልተባለም እንዴ?
ያሹ ልዕልቲ ናት እንዴ ላከችልክ?
ኤርትራዊ ነው። ያው ጀርመን ስትገቢ በኢትዮጵያዊ አይሰጥሽም እና ኤርትራዊ ብሎ ገብቶ ነው በኤርትራ ያገኘው ወረቀት። ለዛ ነው እንጂ ትግራዋይ ነው። ካሳንቺስ ተወልዶ ያደገ ልጅ።
ለመጀመሪያ ጊዜ ትግሬ ዘሩን ሲዝክ ሲክዳየው ዛሬ ገና እንዴቱ ነው?
አይ case ነዋ። Case ሽ ካላለቀ እኮ ኤርትራ ብለሽ ነው አርፈሽ እንትን የምትይው።
ኧረ እባካችሁ፣ እኔ ግን ማመን አቅቶኛል። በነገራችን ላይ
ይሄ ነው ታሪኩ።
ልዕልቲ ናት ያወጣችው።
በአጭሩ የዝሆን ህይወት ይህንን ይመስላል።
አዎ፣ በነገራችን ላይ ልዕልቲንም እኮ ልጆቿን ሰድባባታለች ታውቃለህ።
አዎ፣ ልዕልቲንም ልጆቿን ይሄ የታወቀ ነው ልምዷን።
እኔ ግን ልጅ ትበላለች ልበል?
ልጅ ቆ እንዴ ልጆቿን ክዳርን ሊወጣቸው ሶስቱ ነው።
ሮሚ ገብርኤልን የምሬ ነው። ልጅ በጣም ትበላለች። የሰው ልጅ ለምንድን ነው?
ክዳለች እኮ እና እንዲ አልፈልጋቸውም ነው ያለችው እኮ። ከቤት እኮ ነው ያባረረቻቸው። እኔ ወንድ ማምጣት አልቻልኩም ብላ፣ እግዚአብሔር ምስክሬ
አለ ቪዲዮዋ።
እኔ ወንድ ማግኘት አልቻልኩኝም ብላ በቪዲዮ ነው የተናገረችው ዩቲዩብ ላይ። በምን ላምጣ፣ ወንዶች ማምጣት አልቻልኩም፣ boyfriend መያዝ አልቻልኩም፣ ውጡልኝ ብላ ነው ያስወጣቻቸው። ሰድባ ሞልጭ የራሷን ልጆች የበላች ሴት ለሌላ ሰው ትሆናለች የሚል እምነት የለም። ልጁ
አረ comment ላይ ሊያ ጠዋት ዛሬ ጠዋት cakes cookies ምንድን ነው cookie ምንድን ምን ተልኮልሽ ነበር ነው የምትሉት? ምንድን ነው ያላችሁት እዚህ ላይ comment የጻፋችሁት ምንድን ነው? ምንድን ነው ሊያ ምን ተልኮልሽ ነበር?
ምንድን?
በማን ለእኔ? አታስቁኝ።